يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذه عقيدتنا الصحيحة فطرة تنفي الشكوك بواضح البرهان.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ባለፈው በነበረን ትምህርት ላይ አልዓቂደቱ ሰሒሓ፣ ትክክለኛው አቂዳ ማለት ታሪፉ ምንድን ነው፣ ትርጉሙ ምንድን ነው የሚለውን አይተን ነበር። እዛም ላይ አቂዳ ሰሒሓ ማለት አልኢማኑ ልጃዚሙ ቢላሂ፣ በአላህ ስብሓነሁ ወተዓላ ቁርጥ ያለ ኢማን በቀልባችን ላይ ሲሆን ትክክለኛ አቂዳ ይባላል አለን። ከዚህ ጋር ተያይዞ የሚመጡ እንግዲህ በአላህ ከማመን ጋር ተያይዞ የሚመጡ ለሱ ግዴታ የሚሆኑ ሶስት ነገሮች እንዳሉ ተነጋግረን ነበር። እነሱም አላህን ስብሓነሁ ወተዓላ በጌትነቱ ብቸኛ ማድረግ፣ በአምላክነቱ ብቸኛ ማድረግና በስሞቹና በባህሪያቶቹ ብቸኛ ማድረግ የሚሉትን አይተናል። ከዛም በኋላ አቂዳ ሰሂሃ በዚህ ላይ ብቻ እንደማይገደብና ሌሎች አርካን አልኢማን የሚባሉትን አምስቱን ነጥቦች በውስጡ እንደሚይዝ አይተናል። الإيمان بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره የሚለውን አይተን ነበር ማለት ነው። ከዛ በኋላ አንድ ሰው ቀልቡ ላይ እነዚህን ነገራቶች ሲያምን፣ የአላህን ስብሓነሁ ወተዓላ ጌትነት፣ አምላክነት፣ ስሞች፣ ባህሪያቶች ብቸኝነት ሲያምን፣ በመላይኮች፣ በመልእክተኞች፣ በመጽሐፎች ሲያምን በቀልቡ ላይ ምንም አይነት ጥርጣሬ ሊኖር እንደማይገባ ተነጋግረን ነበር ማለት ነው። አሁን ዛሬ አላህ ስብሓነሁ ወተዓላ ከፈቀደልን አልአዲለቱ ዐላ ዛሊከ፣ በዚህ ጉዳይ ላይ አንድ ሰው ቀልቡ ውስጥ ጥርጣሬ መፈጠር እንደሌለበት ላይ የሚለውና አቂዳ ሰሂሃ፣ ትክክለኛ አቂዳ እነዚህን ትርጉም ሊይዝ የቻለው በምን አይነት ማስረጃ ነው የሚለውን እናያለን ማለት ነው። ምን ይላል ኪታቡ? ወአዲለቱ ዛሊከ አለ፣ የዚህ ትርጉም ማስረጃ አለ አልአቲ፣ ቀጥሎ የሚመጣው የቁርአን አያና ሐዲት ነው አለ። የመጀመሪያው አንደኛ ቀውሉሁ ተዓላ፣ የአላህ ስብሓነሁ ወተዓላ ንግግር ነው። አላህ ምን አለ? ሱረቱል በቀራ ላይ ለይሰ አልሆነም አለ፣ አልቢራ ኸይር አልሆነም አለ፣ አንቱወሉ እናንተ ማዞራችሁ፣ ውጁሃኩም ፊታችሁን፣ ቂበለ ወደ አቅጣጫ፣ ወዴት አቅጣጫ? አልመሽሪቂ ወደ ምስራቅ አቅጣጫና ወልመግሪቢ ወደ ምዕራብ አቅጣጫ ብቻ ማዞራችሁ ቀልባችሁ ከኢማን ባዶ በሆነበት ሁኔታ ላይ ምንም ኸይር ሊባል አይችልም ማለት። ታዲያ አንድ ሰው አላህ ስብሓነሁ ወተዓላ ወዳዘዘው direction ፊቱን ሲያዞር ኸይር የሚባለው መቼ ነው? ولكن البر አለ፣ ኸይር ማለት ጥሩ ማለት አለ من آمن بالله በአላህ ያመነ ነው አለ። واليوم الآخر በመጨረሻ ቀን ያመነ ሰው ነው ኸይር ነገር ሰራ የሚባለው። والملائكة በመላይኮች ያመነ ነው። والكتب والكتاب በኪታቦች ያመነ ነው። والنبيين በነቢያቶች ያመነ ነው አለ። አሁን ኪታብ ሲል አንድ ኪታብ አስመስሎ ተናግሯል። ولكن من آمن بالكتاب أو بالقرآن فعليه أن يؤمن بالكتب المنزلة من الله سبحانه وتعالى። በቁርአን ያመነ ሰው ሌሎች መጽሐፍን ማመን ግዴታ ስለሚሆንበት መጽሐፎች ብንለው ምንም ችግር የለውም ማለት ነው። ታዲያ አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ውስጥ ምንድን ነው እየነገረን ያለው? አንድ ሰው ኸይር ሰራ የሚባለው፣ ዱንያ ላይ ጥሩ ነገር ሰራ ተብሎ ሊታወቅ የሚችለውና አኺራ ላይም ስራው ውጤታማ የሚሆነው እነዚህን ነገራቶች አምኖ ሲቀበል ነው ማለት ነው። ስለዚህ ኢማን ዓቂዳ ሰሒሃ፣ አንድ ሰው ኢማን አለው የሚባለው እነዚህን ነገራቶች በደንብ በመሰረታቸው እያንዳንዱ በውስጣቸው የሚይዙት ነገር አለ፣ ከነዚያ ጋር ሲቀበላቸው ነው ማለት ነው። ይሄ የመጀመሪያው ማስረጃ ነው። ቀውሉሁ ተዓላ፣ ሌላ ማስረጃ ደግሞ ሁለተኛ ማስረጃ የአላህ ንግግር ነው። አላህ ምን አለ? አመነ ረሱሉ አለ።
آمن አመነ፣ الرسول መልእክተኛው يعني محمدا صلى الله عليه وسلم ነቢ ሙሐመድ አምነዋል አለ። بما أنزل إليه ወደሱ በተወረደው ቁርአን አምነዋል አለ። من ربه ከጌታው ወደሱ በመጣው ቁርአን አምኖ ተቀብሏል። والمؤمنون ከሱ ጋርም ያሉት ምእመናን አምነዋል፣ ሰሓባዎች ማለት ነው። እንዳለ ሁላቸውም የአላህ ስብሓነሁ ወተዓላን ንግግር አምኖ ተቀብለዋል አለ። ይሄ የቁርአን አያ እንግዲህ አላህ ስብሓነሁ ወተዓላ إن تبدوا ما في أنفسكم أو تخفوه يحاسبكم به الله የሚለው የቁርአን አያ ከመጣ በኋላ የመጣ ነው። እዛ ላይ አላህ ስብሓነሁ ወተዓላ የምትደብቁትንም ይሁን ግልጽ አድርጋችሁ የምትይዙትን ወይም የምትሰሩትን ነገር እያንዳንዱን እተሳሰባቸዋለሁ ሲል ሰሓባዎች ደነገጡ። ግልጽ የምናደርገው ሲሆን በደብቅ ደግሞ ብዙ ነገር ቀልባችን ውስጥ ይመጣል። በዛ እንዴት እንተሳሰባለን? ይሄ ቁርአን አያ ከበዳቸው። ረሱል ዓለይሂ ሰላቱ ወሰላም ዘንድ መጡና የአላህ መልእክተኛ ሆይ ይሄ አያ ከበደን ብሎ ተናገሩ። ከዛ ረሱል ዓለይሂ ሰላቱ ወሰላም أتريدون أن تقولوا كما قالت بنو إسرائيل لموسى፣ ለሙሳ በኑ እስራኤል እንዳሉት ለእኔ ልትሉ ይፈልጋችሁ ነው? ልታምኑ ይገባል። بل قولوا آمنا سمعنا وأطعنا፣ አምነናል ታዘናል በሉ እንጂ እንዲህ አትበሉ፣ ይከብደናል አትበሉ ብሎ ሁሉም ሙእሚኖች አመኑ። آمنا وأطعنا سمعنا وأطعنا አሉ። ከዛ አላህ ይህን ቁርአን አያ አወረደና መልእክተኛውም ይሁን ከእሱ ጋር የነበሩት ባልደረቦች እኔ ባወረድኩባቸው ቁርአን አምነዋል አለ። كل አለ ሁላቸውም آمن بالله በአላህ አምነዋል፣ وملائكته በመልእክተኛዎቹም አምነዋል፣ በመላይኮቹም አምነዋል፣ وكتبه በመጽሐፍቶቹም አምነዋል፣ ورسله በመልእክተኞቹም አምነዋል ብሎ አላህ ቁርአን አወረደ ማለት ነው። እዚህም ጋር ኢማን ሲል መላይካ፣ ኩቱብና ሩሱል በአላህ ማመንን ደግሞ አስቀድሞ ሲናገር أركان الإيمان ላይ ያመላከተ ነው። ስለዚህ የዓቂዳ መሰረት የሚሆኑት እነዚህ ነገራቶች ናቸው ማለት ነው። ይሄ ከቁርአን ማስረጃ ነው። ومن الحديث ከሐዲስ ደግሞ ማስረጃ حديث عمر بن الخطاب رضي الله عنه፣ ዑመር ብን ኸጣብ የዘገበው ሐዲስ ነው። ምን አለ ዑመር ብን ኸጣብ? أن جبريل አለ ጅብሪል عليه السلام እሱ ላይ ሰላም ይሁንና سأل ጠየቀ። ማንን? النبي صلى الله عليه وسلم የአላህን መልእክተኛ ወይም ነቢይ ጠየቀ። عن الإيمان ከኢማን ጠየቃቸው። ምን አላቸው? أخبرني عن الإيمان እስቲ ኢማን ማለት ምን ማለት እንደሆነ ንገረኝ፣ ወይም ምን ነገሮችን በውስጡ ያጠቃልላል ንገረኝ ብሎ ሰው መስሎ መጣና ጠየቃቸው። فقال صلى الله عليه وسلم የአላህ መልእክተኛ له ለእሱ እንደዚህ አሉ። ምን አሉ? أن تؤمن ኢማን ማለት አሉ أن تؤمن ማመንህ ነው አሉት። بالله በአላህ ማመንህ ነው። በጌትነቱ በአምላክነቱ በስሞቹና በባህሪያቶቹ ማመንህ ነው። وملائكته በመላይኮች ማመንህ ነው። ስማቸውን የምታውቃቸውንም ማታውቃቸውንም ስራቸውን የምታውቀውንም ማታውቀውንም ሁሉም መላይኮች እንዳሉ በትክክል ማረጋገጥህ ነው አሉት። وكتبه በመጽሐፍቶች ማመንህ ነው አሉት። ከቁርአን ጀምሮ በሌሎች መጽሐፎችም ማመንህ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ورسله በመልእክተኞቹ ማመንህ ነው አሉት። واليوم الآخر በመጨረሻው ቀን ማመንህ ነው። وتؤمن بالقدر በቀደር ማመንህ ነው። خيره ጥሩ የሆነውንም ቀደር وشره መጥፎ የሚሆን ክስተትን በአንተ ላይ ሲከሰት አላህ ነው የቀደረው ብሎ ማመንህ ነው ብሎ ነገሩት። እዚህ ጋር ደግሞ ረሱል ዓለይሂ ሰላቱ ወሰላም ስድስቱንም የኢማን መሰረቶች ወይም ማዕዘናቶች ጠቅሶ ኢማንን ፈሰሩበት ማለት ነው። ስለዚህ ኢማን ማለት ዓቂዳ ሰሒሓ ማለት ነው። ዓቂዳ ሰሒሓ ማለት ደግሞ እነዚህን ነጥቦች ማመንን ወይም አምኖ ያለምንም ጥርጣሬ መቀበልን በውስጡ ይይዛል ማለት ነው። أخرجه مسلم። ለዛሬው እዚህ ጋር ይበቃናል። هذا والله أعلم وصلى اللهم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.